ምን አይነት አመራር ነው መሆን የምንፈልገው? ምን አይነት ትውልድ መሆን ነው የምንፈልገው? እነዚህ crab ይባላሉ። Crab የሚባሉ እንትኖች ናቸው። እና እዚች ባልዲ ላይ ካስገባችሁት አንዷ crab ብቻዋን ብታስቀምጧት ትወጣለች። 10 crab ኦች አንድ ላይ ብታስቀምጡ ግን አይወጡም። አንዷ ልትወጣ ስትል ሌላው ይጎትተዋል ወደ ውስጥ ማለት ነው። እና አንዱ ሊወጣ ሌላው እየጎተተው እየወደቀ ሁሉም ታች ላይ ከዚህ ቦታ መውጣት አይችሉም። ከዚህ barrel መውጣት አይችሉም። Fixed mindset ይሏቸዋል። የዛች ቋጥኝ አለቃ እኔ ነኝ ትሉና ያቺ ቋጥኝ ሰው እንትን እንዳይላት ትልቅ እኮ ተራራ አለ። ቋጥኟን ነው የምታስቡት፣ ግን ከዚች ስለመውጣት ነው የሚያስቡት። ማን ቀድሞ ወጣ ነው። ከወጣ በኋላ ስላለው ዓለም አናስበውም። የሰው ልጆች ደግሞ ግን እንደዚህ ያስባሉ። በጣም ምቀኝነት፣ ተንኮል፣ ሸር ውስጥ እንገባና አንዳችን ወደፊት ለመውጣት ስንሞክር ሌላችን እንጎታለን። ተያይዘን እንወድቃለን። ተያይዘን ወደፊት አለ። የዚህ opposite ደግሞ አለ። Castle tower effect ይሉታል። እንደ ይሄ ስፔን ውስጥ ያለ ባህላዊ ጨዋታ ነው። እንትን ካታሎኒያ የሚባለው ይሄ የምታዩት ስድስት ፎቅ ነው ሰው ልጅ የሚቆመው ስድስት። እነዚህ ልጆች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው። አንዱ ሌላው ላይ ተደርድሮ ምንም ሳይሆኑ ያነሰ አብሮ ይቆማሉ። ታች ያለው ሰውዬ ታች አልሆንም፣ ላይ ያለው እኮ በጣም ያያል፣ ጥሩ ነገር ያያል ከኔ በላይ ብሎ ካሰበ ይጥለዋል። አሁን ግን እኔ ታች ሆኜ ሌላው ይውጣ፣ እኔ ትከሻ ላይ ይውጣ፣ በድምር ያያየው የኔ ማየት ነው ብሎ አሰበና እንደዚህ አይነት የሰው ፎቅ ይሰራሉ። ሳይፈርሱ በሰላም ህዝብ እያጨበጨበላቸው ታይቶ ይወርዳሉ። So how are you going to behave? እንደ crab ዋ ወይስ እንደ ካታሎኒያን ነው የምንሆነው? የሰው ፎቅ ሰርተን ሳይፈርስ ነው የምንኖረው። ይሄን ካሰባችሁ አሁን የሚሰጣችሁ assignment ላይ እኔ እርስ በርስ ስትፎካከሩ ገደብ ከሌለው በድምር ነው የምናሸንፈው እንጂ እንትን አይደለም ካላላችሁ፣ በብሔር ካሰባችሁ፣ በሃይማኖት ካሰባችሁ፣ በአካባቢ ካሰባችሁ፣ ሰው ስለማያችሁ መኪና ውስጥ ገብታችሁ የፈለጋችሁትን ነገር ማውራት ስለምትችሉ ታፈርሱታላችሁ። ራሳችሁን እንደ ካታሎኒያ ሰዎች ብታዩ ተነባብሮ ተረዳድቶ ፎቅ እንደሚሰራ ሰው የሰው ፎቅ መስራት እንደሚቻል ካሰባችሁ ደግሞ ሌላ ነገር ላይ ይደርሳል ማለት ነው። ይሄ ነገር አገር የምትገነባው እንደ ካታሎኒያውያን ነው፣ እንደ castle tower effect ነው። ይሄ እንግዲህ አውራሪስ ነው። አውራሪስ እዚህ አካባቢ አይኑ አካባቢ አይኑ አያይም፣ ብዙ አያይም። እንትን optical እንትኑ በጣም ደካማ ነው እና አንበሳም ነብርም ፊት ለፊት ከመጡበት አይችሉትም። በዚህ እንትን ያነሳቸዋል። ጉልበት እንትን ነው። ከኋላ ግን ሊገሉት ይችላሉ። አይኑ አያይም። እችኛዋ ምንድን ነው የምታደርገው? ትመገባለች። እዚህ የእሱ ሰውነት እንትን ስለማይ ብዙ እንትን ነፍሳት ትመገባለች እዚህ። ከዛ ግን አንበሳ እንትን ሊያድነው እየመጣ ከሆነ ድምፅ ታሰማና ትነሳለች። ድምፅ ስለማ የእሷን እንትን ተከትሎ ራሱን ይከላከላል። እሷ ከእሱ ምግብ ታገኛለች። እሱ ደግሞ እሷ ጠላት ሲመጣበት እንዳይጠቃ ትጠብቀዋለች። እነዚህ እንኳን ተሳስበው ይሰራሉ። አጠገብህ ያለው ወንድምህ፣ አጠገብህ ያለችው እህትህ፣ እኛ ሰዎች በመሆናችን ቢያንስ ቢያንስ እንደዚህ አይነት ግንኙነት መመስረት ያቅተናል። እንስሶች እኮ ተጋግዘው እንትን እያሉ፣ ይሄ የአሳ ነባሪ humpback whale የሚባለውና እንትን ነው፣ ተመሳሳይ ግንኙነት አላቸው። አንዳችን ለሌላችን በጣም ጠቃሚ ነን። ስለማንረዳው ወንድማችንን ጠላት፣ እህታችንን ጠላት፣ ባለጋራ አይተን እንትን እንለዋለን። ማኦ ዜዱንግ የሚባለው የቻይና መሪ አይጦች የቻይናን product፣ የግብርና product 30 40 ምናምን percent እየበሉ በ40 ምናምን እንዲቀንስ አድርገውታል። እና የቻይና ምርትን እንትኖችን ብናጠፋ፣ አይጦችን ብናጠፋ 40% በላይ ይጨምራል ብለው ነገሩት። ከዛ አምስት አይጦች እየገደለ ታየ በቤተ መንግስት። ሁሉም ህዝብ፣ የቻይና ህዝብ ዘመተ። ቻይና ሙሉ በሙሉ ከአይጥ ነፃ ወጣች። ከዛ ለካ አይጥን በልተው እንትን የሚሉ እንስሶች አሉ። አይጥ ደግሞ የምትበላቸው አሉ። ከዛ አይጥ ስትጠፋ የሚበሉትም የሚበሉት አጡ። አይጥን የሚበሉት አይጥ የምትበላቸውም የሚበላቸው አጡ። እና አስፓልቱ ላይ ወጡና ህዝብን አሸበሩ። ብዙ ሰው ተጎዳ። ከዛ እንደገና አምስት አይጦቹን እያባዛ ጡጦ እያጠባ ምናምን ታየ ማለት ነው። ተፈጥሮ የራሷ የራሷ እንትን አላት፣ balance ታደርጋለች።
ስለማንረዳው፣ ከኛ cognizance በላይ፣ ከኛ የመገንዘብ አቅም፣ ከማጤን አቅም በላይ ሆኖ ነው እንጂ አንዳችን ለሌላችን ጠቃሚ ናቸው። Even አይጦችም ጠቃሚ ናቸው፣ አንረዳውም እንጂ አይጦችም ጠቃሚ። አይጦች በሌሉበት ዓለም ውስጥ እኛን የሚበላ ነገር ብዙ ነው። አይጦች የሚበሉልን or ረሃቡን አይጦችን በልቶ የሚያስታግሰው፣ አይጦች የጠፉለታ እኛን ነው የሚበላው። አልጋችን ላይ መጥቶ ነው የሚያሳድደን። ግን መጀመሪያ ስናየው የሆነ አይጦች 40% ግብርና ምርታችን የሚበሉብን ስግብግቦች፣ የሆነ መወገድ ያለባቸው ጠላቶች አድርገን እናያቸዋለን። That's not the case። አይደለም የሰው ልጅ፣ አይጥም እንደዛ እንኳን ጠቃሚ ነው።